በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችው ውድ የመርሃ ግብራችን ተከታታዮች በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ይህ ከኦርቶዶክስ ተዋሕዶ የጸሎት መርከብና የንስሐ መርከብ የዋትሳፕ ማህበር እየተዘጋጀ የሚቀርብላችሁ አምስተኛ ዙር የጥያቄና መልስ ፕሮግራማችን ነው። ጥያቄውን አዘጋጅቼ የማቀርብላችሁ እኔ እህታችሁ ወለተ ጻድቅ ነኝ። በጥያቄው ላይ የሚሳተፉት እህቶቻችን እራሳቸውን በማስተዋወቅ አንዳንድ ቁጥሮችን በመጥራት ጥያቄውን ይሳተፋሉ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ በአክብሮት እንጠይቃለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እህታችን ወለተ ጻድቅ በእውነት ቃለ ሕይወት ያሰማልን። ስሜ አስካለ ማርያም፣ ተራ ቁጥር 1።
ጥያቄ ቁጥር 1 እህታችን አስካለ ማርያም እውነት ወይም ሐሰት በማለት ነው መልሱን የምትመልሽው። ሰኔ 15 በዚህ ቀን የቅዱስ ሚናስ ቤተክርስቲያን መሪጥ በተባለ ሀገር የከበረበት ቀን ነው። ጥያቄውን እደግምልሻለሁ። ሰኔ 15 በዚህ ቀን የቅዱስ ሚናስ ቤተክርስቲያን መሪጥ በተባለ ሀገር የከበረበት ቀን ነው።
እህታችን ወለተ ጻድቅ ቃለ ሕይወት ያሰማልን። መልሱ እውነት ነው።
በእውነት ለእህታችን አስካለ ማርያም ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። መልሱን በትክክል መልሰዋለች። መልሱ እውነት ነው። ቀጣይ ተጠያቂ እህታችን ራስሽን አስተዋውቀሽ ካልተጠሩ ቁጥር አንድ ቁጥርን ጥሪ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እሺ እህታችን ወለተ ጻድቅ ቃለ ሕይወት ያሰማልን። ስሜ መዓዛ ተማርያም እባላለሁ። ተራ ቁጥር 7።
ጥያቄ ቁጥር 7 እውነት ወይም ሐሰት በማለት ነው መልሱን የምትመልሽው እህታችን እህተ ማርያም። ሰኔ 12 ከሚከበሩት ዓመታዊ በዓላት መካከል ኢትዮጵያዊው ቅዱስ ላሊበላ ነው። ጥያቄውን እደግመዋለሁ። ሰኔ 12 ከሚከበሩት ዓመታዊ በዓላት መካከል አንዱ የቅዱስ ላሊበላ ኢትዮጵያዊው ንጉሥ ነው።
እሺ እህታችን ወለተ ጻድቅ ቃለ ሕይወት ያሰማልን። መልሱ እውነት።
በእውነት ለእህታችን እህተ ማርያም ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። መልሱን በትክክል መልሰዋለች። መልሱ እውነት ነው። ቀጣይ ተጠያቂ እህታችን ራስሽን አስተዋውቀሽ ካልተጠሩ ቁጥር አንድ ቁጥርን ጥሪ።
አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እህታችን ወለተ ጻድቅ በእውነት ቃለ ሕይወት ያሰማልን፣ ጸጋውን ያብዛልሽ። እኔ ስሜ ሰጠች ማርያም እባላለሁ። ተራ ቁጥር 2።
ጥያቄ ቁጥር 2 እህታችን ሰጠችኝ ማርያም እውነት ወይም ሐሰት ነው በማለት መልሱን የምትመልሽው። የአንድ ክርስቲያን አንዱ ግዴታ ከ10 አንድ አስራት በኩራት ማውጣት ነው። ጥያቄውን ደግመዋለሁ። የአንድ የክርስቲያን አንዱ ግዴታ ከ10 አንድ አስራት በኩራት ማውጣት ነው።
እሺ እህታችን ወለተ ጻድቅ በእውነት ቃለ ሕይወት ያሰማልን። መልሱ እውነት ነው።
በእውነት ለእህታችን ሰጠችኝ ማርያም ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። መልሱን በትክክል መልሰዋለች። መልሱ እውነት ነው። ቀጣይ ተጠያቂ እህታችን አስካለ ማርያም ካልተጠሩት ቁጥር አንድ ቁጥርን ጥሪ።
እሺ እህታችን ቃለ ሕይወት ያሰማልን። ተራ ቁጥር 5።
እህታችን አስካለ ማርያም ጥያቄ ቁጥር 5 እውነት ወይም ሐሰት በማለት መልሱን ትመልሻለሽ። ሰኔ 16 በዚህ ቀን ስም አጠራሩ የከበረ በገዳም የሚኖር አባ አቡናፍር አረፈ። የዚህ አባት ገድል የተናገረው አባት አባ ይስሐቅ ይባላሉ። ጥያቄውን ደግመዋለሁ። ሰኔ 16 በዚህ ቀን ስም አጠራሩ የከበረ በገዳም የሚኖር አባ አቡናፍር አረፈ። የዚህ አባት ገድል የተናገረው አባት አባ ይስሐቅ ይባላሉ።
እህታችን ወለተ ጻድቅ ቃለ ሕይወት ያሰማልን። መልሱ ሐሰት ነው።
በእውነት ለእህታችን አስካለ ማርያም ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። መልሱን በትክክል መልሰዋለች። መልሱ ሐሰት ነው። አባ በፍቲሚዮስ ይባላሉ። ቀጣይ ተጠያቂ እህታችን ካልተጠሩት ቁጥር አንድ ቁጥርን ጥሪ።
እሺ እህታችን አመሰግናለሁኝ። ተራ ቁጥር 8።
ጥያቄ ቁጥር 8 እውነት ወይም ሐሰት በማለት መልሱን ትመልሻለሽ። የቅድስት አፎሚያ ባለቤት ስሙ ቅዱስ አስተራኒቆስ ይባላል። ጥያቄውን ደግመዋለሁ። የቅድስት አፎሚያ ባለቤት ስሙ ቅዱስ አስተራኒቆስ ይባላል።
እህታችን ወለተ ጻድቅ ቃለ ሕይወት ያሰማልን። መልሱ እውነት።
በእውነት ለእህታችን እህተ ማርያም ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። መልሱን በትክክል መልሰዋለች። መልሱ እውነት ነው። ቀጣይ ተጠያቂ እህታችን ሰጠችኝ ማርያም ካልተጠሩት ቁጥር አንድ ቁጥርን ጥሪ።
እሺ እህታችን አመሰግናለሁ። ተራ ቁጥር 3።
ጥያቄ ቁጥር 3 እውነት ወይም ሐሰት በማለት መልሱን መልሺ። የባሕረ ሐሳብ ሊቅ በእስክንድሪያ ቤተ ክርስቲያን 24ተኛው ፓትርያርክ ሆኖ ያገለገለ ቅዱስ ዲሜጥሮስ ይባላል። ጥያቄውን ደግመዋለሁ። የባሕረ ሐሳብ ሊቅ በእስክንድሪያ ቤተ ክርስቲያን 24ተኛው ፓትርያርክ ሆኖ ያገለገለ ቅዱስ ዲሜጥሮስ ይባላል።
እሺ እህታችን በእውነት ቃለ ሕይወት ያሰማልን። መልሱ እውነት ነው።
በእውነት ለእህታችን ሰጠችኝ ማርያም ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። መልሱን በትክክል መልሰዋለች። መልሱ እውነት ነው። የ24ተኛው ፓትርያርክ ሆኖ ሲያገለግል የነበረ ቅዱስ አባት ቅዱስ ዲሜጥሮስ ይባላል ማለት ነው። ቀጣይ ተጠያቂ እህታችን አስካለ ማርያም ካልተጠሩት ቁጥር አንድ ቁጥርን ጥሪ።
እሺ እህታችን አመሰግናለሁ። ተራ ቁጥር 10።
ጥያቄ ቁጥር 10 እውነት ወይም ሐሰት በማለት መልሱን ትመልሻለሽ እህታችን። ሰኔ 13 ዓመታዊ ክብረ በዓሉ የሚከበርለት የከበረ መልአክ የእስራኤል ልጆች ከሰይጣን እጅ ስለማዳናቸው ከምርኮ ስለመለሳቸው ነቢዩ ዳንኤል ወደ እግዚአብሔር በሚጸልይና በሚማልድበት ጊዜ አስቀድሞ የተገለጠለትና ስለ ደህንነታቸው ስለ ቤተ መቅደስም መታነጽ የነገረው ይህ መልአክ ቅዱስ ሩፋኤል ይባላል። ጥያቄውን ደግመዋለሁ። ሰኔ 13 ዓመታዊ ክብረ በዓሉ የሚከበርለት የከበረ መልአክ የእስራኤል ልጆች ከሰይጣን እጅ ስለመዳናቸው ከምርኮም ስለመለሳቸው ነቢዩ ዳንኤል ወደ እግዚአብሔር በሚጸልይና በሚማልድ ጊዜ አስቀድሞ የተገለጠለትና ስለ ደህንነታቸውና ስለ ቤተ መቅደስ መታነጽ የነገረው መልአክ ቅዱስ ሩፋኤል ይባላል።
ቃለ ሕይወት ያሰማልን እህታችን ወለተ ጻድቅ። መልሱ ሐሰት ነው፣ ቅዱስ ገብርኤል ነው።
በእውነት ለእህታችን ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። መልሱን በትክክል መልሰዋለች። መልሱ ሐሰት ነው። ቅዱስ ገብርኤል ነው ለነቢዩ ዳንኤል የተናገረው ወይም ደግሞ የተገለጠለት ማለት ነው። ቀጣይ ተጠያቂ እህታችን እህተ ማርያም ካልተጠሩት ቁጥር አንድ ቁጥርን ጥሪ።
እሺ እህታችን አመሰግናለሁኝ። ተራ ቁጥር 9።
ጥያቄ ቁጥር 9 እውነት ወይም ሐሰት በማለት ትመልሻለሽ እህታችን እህተ ማርያም። ባህራን ማለት የስሙ ትርጓሜ ከባህር የተገኘ ማለት ነው። ጥያቄውን እደግምልሻለሁ። ባህራን ማለት የስሙ ትርጓሜ ከባህር የተገኘ ማለት ነው።
እሺ እህታችን ወለተ ጻድቅ ቃለ ሕይወት ያሰማልን። መልሱ እውነት።
በእውነት ለእህታችን እህተ ማርያም ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። መልሱን በትክክል መልሰዋለሽ። መልሱ እውነት ነው። ባህራን ማለት ከባህር የተገኘ ማለት ነው። ቀጣይ ተጠያቂ እህታችን ሰጠችኝ ማርያም ካልተጠሩ ቁጥር አንድ ቁጥርን ጥሪ።
እሺ እህታችን አመሰግናለሁ። ተራ ቁጥር 6።
ጥያቄ ቁጥር 6 እውነት ወይም ሐሰት በማለት ትመልሻለሽ እህታችን ሰጠችኝ ማርያም። አባ አቡናፍር በበረሃ 70 ዓመት የኖሩ ታላቅ አባት ናቸው። ጥያቄውን እደግምልሻለሁ። አባ አቡናፍር በበረሃ 70 ዓመት የኖሩ ታላቅ አባት ናቸው።
እህታችን ወለተ ጻድቅ በእውነት ቃለ ሕይወት ያሰማልን። መልሱ ሐሰት ነው።
ቃለ ሕይወት ያሰማልን እህታችን ሰጠችኝ ማርያም በእድሜ በጤና ይጠብቅልን። መልሱን በትክክል መልሰሽዋል። መልሱ ሐሰት ነው። ጻድቁ አባታችን አቡናፍር 70 ዓመት ሳይሆን 60 ዓመትን ነው የኖሩት። ቀጣይ ተጠያቂ እህታችን አስካለ ማርያም ካልተጠሩት ቁጥር አንድ ቁጥርን ጥሪ።
እሺ እህታችን ቃለ ሕይወት ያሰማልን። ተራ ቁጥር 11።
እህታችን አስካለ ማርያም ጥያቄ ቁጥር 11 ትክክለኛውን መልስ ምረጪ። ከ12ቱ ደቂቀ ነቢያት የሚመደበው የቱ ነው? ጥያቄውን እደግምልሻለሁ። ከ12ቱ ደቂቀ ነቢያት የሚመደበው የቱ ነው? ሀ ነቢዩ ኢሳያስ፣ ለ ነቢዩ ዳንኤል፣ ሐመሩሃ ነቢዩ አሞጽ፣ መ ሁሉም መልስ ነው።
እሺ እህታችን ወለተ ጻድቅ ቃለ ሕይወት ያሰማልን። መልሱ ሐመሩሃ አሞጽ ነው።
እህታችን አስካለ ማርያም ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። መልሱን በትክክል መልሰሽዋል። መልሱ ሐመሩሃ ነው፣ ነቢዩ አሞጽ ነው። ቀጣይ ተጠያቂ እህታችን እህተ ማርያም ካልተጠሩት ቁጥር አንድ ቁጥርን ጥሪ።
እሺ እህታችን አመሰግናለሁ። ተራ ቁጥር 18።
ጥያቄ ቁጥር 18 ትክክለኛው መልስ ምረጪ። ከሰባቱ ሚስጥራተ ቤተ ክርስቲያን የሚመደበው የቱ ነው? ጥያቄውን ደግመዋለሁ። ከሰባቱ ሚስጥራተ ቤተ ክርስቲያን የሚመደበው የቱ ነው? ሀ ሚስጥረ ጥምቀት፣ ለ ሚስጥረ ቀንዲል፣ ሐመሩሃ ሚስጥረ ክህነት፣ መ ሁሉም መልስ ነው።
ቃለ ሕይወት ያሰማልን እህታችን ወለተ ጻድቅ። መልሱ መ ሁሉም።
ቃለ ሕይወት ያሰማልን እህታችን እህተ ማርያም በእድሜ በጤና ይጠብቅልን። መልሱን በትክክል መልሰሽዋል። ከሰባቱ ሚስጥራተ ቤተ ክርስቲያን ሁሉም ይመደባሉ። ስለዚህ መልሱ መ ሁሉም መልስ ነው። ቀጣይ ተጠያቂ እህታችን ሰጠች ማርያም ካልተጠሩት ቁጥር አንድ ቁጥርን ጥሪ።
እሺ እህታችን አመሰግናለሁ። ተራ ቁጥር 12።
ጥያቄ ቁጥር 12 ትክክለኛውን መልስ ምረጪ። እግዚኦ መሐረነ ክርስቶስ ሲባል ሰምቶ ይህችን ጸሎት በሕፃንነት አንደበታቸው ሌሊት ሌሊት እየተነሱ ማረን እያሉ ይሰግዱ የነበሩት ቅዱስ አባት ማን ናቸው? ጥያቄውን እደግምልሻለሁ። እግዚኦ መሐረነ ክርስቶስ ሲባል ሰምተው ይህችን ጸሎት በሕፃንነት አንደበታቸው ሌሊት ሌሊት እየተነሱ ማረን እያሉ ይሰግዱት የነበሩት ቅዱስ አባት ማን ናቸው? ሀ አቡነ አረጋዊ፣ ለ አቡነ ኪሮስ፣ ሐመሩሃ አቡነ መባጽዮን፣ መ መልስ የለም።
በእውነት እህታችን ወለተ ጻድቅ ቃለ ሕይወት ያሰማልን። መልሱ መ ነው፣ መልስ የለም።
እህታችን ሰጠችኝ ማርያም ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። መልሱን በትክክል መልሰሽዋል። መልሱ መ መልስ የለም ነው። እግዚኦ መሐረነ ክርስቶስ ሲባል ሰምተው በልጅነት አንደበታቸው ሌሊት እየተነሱ ማረን እያሉ ይሰግዱ የነበሩት አባት አቡነ ሀብተ ማርያም ናቸው ማለት ነው። ቀጣይ ተጠያቂ እህታችን ካልተጠሩት ቁጥር አንድ ቁጥርን ጥሪ።
እሺ እህታችን ወለተ ጻድቅ አመሰግናለሁ። ተራ ቁጥር 13።
ጥያቄ ቁጥር 13 ትክክለኛውን መልስ ምረጪ። አባ መርቲያኖስ በበረሃ ለስንት ዓመት በቅድስና ኖሩ? ጥያቄውን እደግምልሻለሁ። አባ መርቲያኖስ በበረሃ ለስንት ዓመት በቅድስና ኖሩ? ሀ ለ50 ዓመት፣ ለ ለ65 ዓመት፣ ሐመሩሃ ለ80 ዓመት፣ መ ለ68 ዓመት።
እሺ እህታችን ወለተ ጻድቅ ቃለ ሕይወት ያሰማልን። መልሱ መ ነው።
ቃለ ሕይወት ያሰማልን እህታችን አስካለ ማርያም በእድሜ በጤና ይጠብቅልን። መልሱን በትክክል መልሰሽዋል። መልሱ መ ነው። አባታችን አባ መርቲያኖስ በበረሃ ለ68 ዓመት ነው የኖሩት በቅድስና ማለት ነው። ቀጣይ ተጠያቂ እህታችን እህተ ማርያም ካልተጠሩት ቁጥር አንድ ቁጥርን ጥሪ።
እሺ እህታችን አመሰግናለሁ። ተራ ቁጥር 19።
ጥያቄ ቁጥር 19 ትክክለኛውን መልስ ይምረጡ። በማንም ላይ ክፋትን አትስሩ፣ አትፍረዱ፣ ይህንን ከጠበቃችሁ ርስቲቱን ትወርሳላችሁ ያሉት ቅዱስ አባት ማን ናቸው? ጥያቄውን ደግመዋለሁ። በማንም ላይ ክፋትን አትስሩ፣ አትፍረዱ፣ ይህንን ከጠበቃችሁ ርስቲቱን ትወርሳላችሁ ያሉት ቅዱስ አባት ማን ናቸው? ሀ አባ መቃርስ፣ ለ አባ ጴጥሮስ፣ ሐመሩሃ አባ ኪሮስ፣ መ መልስ የለም።
እሺ እህታችን ወለተ ጻድቅ ቃለ ሕይወት ያሰማልን። መልሱ ሀ አባ መቃርስ።
ቃለ ሕይወት ያሰማልን እህታችን እህተ ማርያም በእድሜ በጤና ይጠብቅልን። መልሱን በትክክል መልሳለች። የአባታችን አባ መቃርስ ናቸው። በረከታቸው ይደርብን። ቀጣይ ተጠያቂ እህታችን ሰጠች ማርያም ካልተጠሩት ቁጥር አንድ ቁጥርን ጥሪ።
እሺ እህታችን አመሰግናለሁ። ተራ ቁጥር 16።
ጥያቄ ቁጥር 16 ትክክለኛው መልስ ምረጪ። ነቢዩ አሞጽ የአይሁድ ስንተኛ ንጉስ ነው? ጥያቄውን ደግመዋለሁ። ነቢዩ አሞጽ የአይሁድ ስንተኛ ንጉስ ነው? ሀ 10ኛ ንጉስ፣ ለ 12ኛ ንጉስ፣ ሐመሩሃ 15ኛ ንጉስ፣ መ 20ኛ ንጉስ።
እሺ እህታችን በእውነት ቃለ ሕይወት ያሰማልን። መልሱ ሐመር ውሃ ነው፣ 15ኛ።
ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። መልሱ በትክክል ተመልሷል። 15ኛው ንጉስ ነው። ቀጣይ ተጠያቂ እህታችን አስካለ ማርያም ካልተጠሩ ቁጥር አንድ ቁጥርን ጥሪ።
አመሰግናለሁ እህታችን ወለተ ጻድቅ፣ ቃለ ሕይወት ያሰማልን። ተራ ቁጥር 14።
ጥያቄ ቁጥር 14 ምርጫ ነው። ከርህራሄ የተነሳ አጋንንት ያደረባቸውን ሰዎች ሲያገኙ በቀጥታ ከመፈወስ ይልቅ ደዌ እርኩሳን መናፍስቱን ወደ እርሱ እንዲገለበጥ ያዛቸው ነበረ። ይህ ታላቅ አባት ማን ይባላል? ጥያቄውን ደግመዋለሁ። ከርህራሄ የተነሳ አጋንንት ያደረባቸውን ሰዎች ሲያገኙ በቀጥታ ከመፈወስ ይልቅ ደዌ እርኩሳን መናፍስቱን ወደ እርሱ እንዲገለበጡ ያዛቸው ነበረ። ይህ ታላቅ አባት ማን ይባላል? ሀ አባ ጽጌ ድንግል፣ ለ አባ ጴጥሮስ፣ ሐመሩሃ አባ ኪሮስ፣ መ አባ ጳኩሚስ።
ቃለ ሕይወት ያሰማልን እህታችን፣ መልሱ መ ነው።
ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። መልሱ በትክክል ተመልሷል። መልሱ መነው አባ ጳኩሚስ ናቸው። በረከታቸው ከሁላችን ይደር። ቀጣይ ተጠያቂ እህታችን እህተ ማርያም ካልተጠሩት ቁጥር አንድ ቁጥርን ጥሪ።
እሺ እህታችን አመሰግናለሁ። ተራ ቁጥር 25።
ጥያቄ ቁጥር 25 ትክክለኛው መልስ ይሙሉ። እየገዛ የሚገዛ ንጉስ ዳሽ ነው። ጥያቄውን ደግመዋለሁ። እየገዛ የሚገዛ ንጉስ ዳሽ ነው።
እህታችን ወለተ ጻድቅ ቃለ ሕይወት ያሰማልን። መልሱ ሰው።
በእውነት ለእህታችን ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። መልሱን በትክክል መልሰዋለች። መልሱ ሰው ነው። ቀጣይ ተጠያቂ እህታችን ሰጠችኝ ማርያም ካልተጠሩ ቁጥር አንድ ቁጥርን ጥሪ።
እሺ እህታችን አመሰግናለሁ። ተራ ቁጥር 17።
ጥያቄ ቁጥር 17 ትክክለኛውን መልስ ይምረጡ። ቅዱሳን መላእክት በዕለተ ምን ተፈጠሩ? ጥያቄውን ደግመዋለሁ። ቅዱሳን መላእክት በዕለተ ምን ተፈጠሩ? ሀ በዕለተ ሰኖይ፣ ለ በዕለተ ሐሙስ፣ ሐመሩሃ በዕለተ ቅዳሜ፣ መ በዕለተ እሁድ።
እሺ እህታችን በእውነት ቃለ ሕይወት ያሰማልን። መልሱ መ ነው፣ በዕለተ እሁድ።
በእውነት ለእህታችን ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። መልሱን በትክክል መልሰዋለች። ቅዱሳን መላእክት የተፈጠሩት በዕለተ እሁድ ነው ማለት ነው። ቀጣይ ተጠያቂ እህታችን ካልተጠሩት ቁጥር አንድ ቁጥርን ጥሪ።
እሺ እህታችን ወለተ ጻድቅ አመሰግናለሁ። ተራ ቁጥር 23።
ጥያቄ ቁጥር 23 ትክክለኛ መልስ ይስጡ። ቅዱስ ዮሐንስ መልእክት ከጻፈላቸው ሰባቱ አብያተ ክርስቲያን ሶስቱን ጥቀሱ። ጥያቄውን ደግመዋለሁ። ቅዱስ ዮሐንስ መልእክት ከጻፈላቸው ሰባቱ አብያተ ክርስቲያን ሶስቱን ጥቀሱ።
እሺ እህታችን አመሰግናለሁ። ቃለ ሕይወት ያሰማልን። የቅዱስ ዮሐንስ መልእክት ከጻፋቸው ሰባቱ አብያተ ክርስቲያኖች ሶስቱን ጥቀሱ ነው የሚለው። የኤፌሶን ቤተክርስቲያን፣ የሰምርኔስ ቤተክርስቲያን፣ የፊልዶልያስ ቤተክርስቲያን፣ የጴርጋሞን ቤተክርስቲያን፣ የሰርደን ቤተክርስቲያን፣ የሎቅዲያስ ቤተክርስቲያን፣ የትያጥሮስ ቤተክርስቲያን።
በእውነት ለእህታችን ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። መልሱን በትክክል መልሰዋለች። ሰባቱንም አብያተ ክርስቲያን ጠቅሳቸዋለች ማለት ነው። የኤፌሶን ቤተ ክርስቲያን፣ የሰርሞኒስ ቤተ ክርስቲያን፣ የፊልጆሊያስ ቤተ ክርስቲያን እና የጸርገሞን ቤተ ክርስቲያን፣ የሰርደን ቤተ ክርስቲያን፣ የሎቅዲያስ ቤተ ክርስቲያን እና የትራጥሮን ቤተ ክርስቲያን ናቸው ማለት ነው። ቀጣይ ተጠያቂ እህታችን ካልተጠሩት ጥያቄ ቁጥር ጥሪ።
እሺ እህታችን አመሰግናለሁ። ተራ ቁጥር 22።
ጥያቄ ቁጥር 22 ትክክለኛው መልስ ይስጡ። አምስቱ ፍኖተ ጽድቅ የሚባሉት ምን ምን ናቸው? ጥያቄውን ደግመዋለሁ። አምስቱ ፍኖተ ጽድቅ የሚባሉት ምን ምን ናቸው?
እህታችን ወለተ ጻድቅ በእውነቱ ቃለ ሕይወት ያሰማልን። የ22 መልሱ ፍቅር፣ ትሕትና፣ ጾም፣ ጸሎት፣ መጽዋት።
በእውነት ለእህታችን ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። መልሱን በትክክል መልሰዋለች ማለት ነው። አምስቱ ፍኖተ ጽድቅ የሚባሉት ፍቅር፣ ትህትና፣ ጾም፣ ጸሎትና ምጽዋት ናቸው። ቀጣይ ተጠያቂ እህታችን ካልተጠሩት ቁጥር አንድ ቁጥርን ጥሪ።
እሺ እህታችን አመሰግናለሁ። ተራ ቁጥር 21።
ጥያቄ ቁጥር 21 ትክክለኛው መልስ ምረጪ። የመጽሐፉን ቃል በሰማ ጊዜ ልብሱን ቀደደ የተባለው ማን ነው? ጥያቄውን ደግመዋለሁ። የመጽሐፍ ቃል በሰማ ጊዜ ልብሱን ቀደደ የተባለው ማን ነው? ሀ ንጉሥ ዳዊት፣ ለ ጥበበኛው ሰለሞን፣ ሐመሩሃ ኢዮስያስ፣ መ ሕዝቅያስ።
እሺ እህታችን በእውነት ቃለ ሕይወት ያሰማልን፣ ጸጋውን ያብዛልሽ። መልሱ ሐመር ውሃ ነው፣ ኢዮስያስ።
በእውነት ለእህታችን ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። መልሱን በትክክል መልሰዋለች። መልሱ ኢዮስያስ ነው። ቀጣይ ተጠያቂ እህታችን እህተ ማርያም ካልተጠሩት ቁጥር አንድ ቁጥርን ጥሪ።
አመሰግናለሁ ወለተ ጻድቅ። ቁጥር 24።
ጥያቄ ቁጥር 24 ትክክለኛው መልስ ስጪ ወይም ደግሞ አብራሪ። እግዚአብሔር የሰውን ልጅ መውደዱን ፍቅሩን ሁለት ጊዜ ገልጿል ስንል ምን ማለታችን ነው? ጥያቄውን ደግመዋለሁ። እግዚአብሔር የሰውን ልጅ መውደዱንና ፍቅሩን ሁለት ጊዜ ገልጿል ስንል ምን ማለታችን ነው?
በእውነቱ ቃለ ሕይወት ያሰማልን ወለተ ጻድቅ። አራተኛው መልስ አስቀድሞ መልኩን ሰጥቶ በመፈጠሩ ኋላም እኛን ሥጋ ለብሶ በመገለጹ።
በእውነት ለእህታችን ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። መልሱን በትክክል መልሰዋለች። አምላካችን እግዚአብሔር አስቀድሞ መልኩን ሰጥቶ በአርአያውና በአምሳሉ እኛ የሰው ልጆች በመፍጠሩና የእኛን ስጋ ለብሶ በስጋ ድንግል ተገልጾ ሰውን ያዳነበት ማለት ነው። ቀጣይ ተጠያቂ እህታችን ካልተጠሩት ቁጥሮች አንድ ቁጥርን ጥሪ።
እሺ እህታችን አመሰግናለሁ። ተራ ቁጥር 27።
ጥያቄ ቁጥር 27 ትክክለኛውን መልስ ስጪ። እግዚአብሔር ቅዱስ ገብርኤልን ወደ ባቢሎን ልኮት ለነቢዩ ዳንኤል በዋነኝነት ስንት ሚስጥራትን ገለጸለት? እሱንም ዘርዝሪ። ጥያቄውን ደግመዋለሁ። እግዚአብሔር ቅዱስ ገብርኤልን ወደ ባቢሎን ልኮት ለነቢዩ ዳንኤል በዋነኝነት ስንት ሚስጥራትን ገለጸለት? ዘርዝሪ።
እሺ እህታችን በእውነት ቃለ ሕይወት ያሰማልን። አንደኛ የቤተ እስራኤል ከ70 ዘመን በኋላ ወደ ኢየሩሳሌም መመለስ፣ ሁለተኛ የክርስቶስ ሰው መሆንና መሞት፣ ሶስተኛ የሐሳዊ መሲህን በመጨረሻ ዘመን መምጣት ነግሮታል።
በእውነት ለእህታችን ሰጠች ማርያም ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። መልሱን በትክክል መልሰዋለች። እህታችን አንድ ቁጥርን ጥሪ። አሁንም
እሺ እህታችን አመሰግናለሁ። ተራ ቁጥር 28።
ጥያቄ ቁጥር 28 ትክክለኛውን መልስ መልሺ ወይም ደግሞ አብራሪ። ተዘክሮ ማለት ምን ማለት ነው? ጥያቄውን ደግመዋለሁ። ተዘክሮ ማለት ምን ማለት ነው?
እሺ እህታችን በእውነት ቃለ ሕይወት ያሰማልን። ተዘክሮ ማለት ማሰብ ማለት ነው። መጀመሪያ የምናስበው እግዚአብሔር ነው። ከሃሊነቱን፣ ፈጣሪነቱን፣ አምላክነቱን፣ ቸርነቱን፣ ይቅርባይነቱን፣ የሁሉ ፈጣሪ መሆኑን እናስባለን። መጋቢነቱን ማሰብ ካሰብን በዕለተ ዓርብ የደረሰበትን መከራ እናስባለን። ስናስብ ለሰው እንራራለን፣ ካለን ነገር እናካፍላለን፣ አስራት በኩራት እናወጣለን። እኔ ብሰጥ አይነፍገኝም ብለን እናስባለን፣ አንሰስትም፣ ምጽዋትም እንዘረጋለን። ግን እግዚአብሔር ቸርነቱን ከረሳን ምን እበላለሁ፣ ምን እጠጣለሁ፣ ምን እለብሳለሁ ብሎ ምጽዋትን ከመስጠት አስራት በኩራት ከማውጣት እንርቃለን። እግዚአብሔርን የሚያስብ ሰው ኃጢአት ይረሳል። እኔ አልበላም እጾማለሁ፣ የሕያው እግዚአብሔር ልጅ ነኝ ይላል። እግዚአብሔር ፍቅር ያደረበት ሰው በዓለም ያለውን ብልጭልጭ ይረሳል። ፍቅር ያለበት ሰው የሚያስበው እግዚአብሔርን ብቻ ነውና ኃጢአት መርሳት እግዚአብሔርን ግን መርሳት የለብንም እና ተዘክሮ ማለት ማስታወስ ማሰብ ማለት ነው። የምናስበው እግዚአብሔርን ነው።
በእውነት ጊዜያቸውን ሰዓታቸውን መስዋዕት አድርገው እስከ ፕሮግራማችን ፍጻሜ ድረስ ጥያቄውን ሲሳተፉ ለነበሩ እህቶቻችን ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። እንዲሁም ውድ ተመልካቾቻችን ፕሮግራማችንን ለምትከታተሉ ሁሉ ይህ ከኦርቶዶክስ ተዋሕዶ የጸሎት መርከብና የንስሐ መርከብ የዋትሳፕ ማህበር የጥያቄና መልስ ፕሮግራማችን ነው። ፕሮግራማችን ለዛሬ በዚህ አጠናቀናል። በቀጣይ በስድስተኛ ዙር መርሃ ግብራችን እስክንገናኝ በዚሁ እንሰነባበታለን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑለ ባሕርይ እግዚአብሔር ክብርና ምስጋና ውዳሴና አምልኮት ለእርሱ ይሁን፣ አሜን።
እዚህ ይጠባል። ወደኋላ ሁኑ እየተባለ።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሚገኙ ገዳማትን፣ የአብነት ተማሪዎችን፣ በችግር ላይ ያሉ ሕፃናትንና አረጋውያንን የሚደግፍ፣ የሚገነባና የሚያበረታታ የተራድኦ ማህበር ነው። ኑ አብረን የበረከት ስራን እንስራ። የዩቲዩብ page ኣችንን subscribe ያድርጉ። በፌስቡክ page ኣችን በንቁ የወንጌል ትምህርት በፌስቡክ መልስ በ comment ላይ ያናግሩን። ዲያብሎስ ቀስቱን ጨረሰ፣ ዝናሩንም አራገፈ፣ ቤተ ክርስቲያንን ግን አልቻላትም። ንቁ ኦርቶዶክስ ተዋሕዶ የጸሎት መርከብ።